በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሰላም አባት የድንግል ማርያም ልጅ መድኃኔ ዓለም ኢየሱስ ክርስቶስ ባርኮ ጠብቆ ከክፉ ነገርም ሰውሮ ዕድሜ ለንስሐ እየሰጠ ለዚህ ሰዓት ለዚች ደቂቃ ያበቃን የድንግል ማርያም ልጅ አማኑኤል መድኃኔ ዓለም ኢየሱስ ክርስቶስ ክብር ለስሙ አምልኮት ለቸርነቱ ይሁንልን። የተወደዳችሁ የክርስቶስ ቤተሰቦች ኦርቶዶክሳውያን እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። ሳይገባ እንደ ኃጢአታችን ሳይከፍለን በቸርነቱ ዕድሜ ለንስሐ እየሰጠ እንደ ክፋታችንም ሳይመለከትብን የኃጢአታችን ብዛትም ሳያይብን ቸርነቱ ከምንም በላይ በዝቶ በቸርነቱ ጥላ ውስጥ ተደብቀን በእናቱ አማላጅነት በቅዱሳን ፈጣን ተራዳይነት ለዚህ ሰዓት ስላበቃን ክብር ለስሙ ይሁንልን። የተወደዳችሁ የክርስቶስ ቤተሰቦች እግዚአብሔር ከወደደ እግዚአብሔር ከፈቀደ በቸርነቱ በጠብቆቱ ከቆየን ለትንሽ ደቂቃ ስለ አንድ እውነት ልነግራችሁ እፈልጋለሁ። ምናልባት ይህን እውነት ከ2 ዓመት በፊት ተናግሬዋለሁ። ብዙዎቻችሁ ሰምታችሁት ሊሆን ይችላል። ዛሬ ግን ሁሉም ሲደርሰው ሁሉም እያወቀ በፊት ይሰድቡኝ ነበር። ስልኬ በተለይ ከተለቀቀበት ጊዜ ጀምሮ ደውለው የሚሰድቡኝ ኦርቶዶክሳውያን ሁሉ ነበሩ። በተለይ በተለይ ስለ አብይ፣ ስለ ዶክተር አብይ ስናገር የተናገርኩትም በሙሉ የኦርቶዶክሳውያን የሆኑ ብዙ ኦርቶዶክሶች የሚያመልኩት አብይን የሚያመልኩ ኦርቶዶክሳውያን ኦርቶዶክስ ነን ብለው የኦርቶዶክስ ሰዎች ሳይሆኑ ከላይ እስከታች ከጳጳስ ጀምሮ የሰደበ ያለ፣ እውነቱን እኔ እንዲያው ይሄን ነው ብዬ ስም መጥራት ስላልፈለግኩ ነው እንጂ ከጳጳስ ጀምሮ በተለይ ከውጭ የመጣ ጳጳስ ከብፁዕ ወቅዱስ አቡነ መርቆሬዎስ ጋር አብረው የመጡ ጳጳሳት ውስጥ አንዱ የተናገርኩትን ንግግር በዚያ ከሰማ በኋላ ጠምዶኝ ቤተ ክህነትም ትልቅ ነገር ሊያደርግልኝ የነበረውንም በሩን የዘጋ፣ አንተ አብይን ከተሳደብክ ነገ ጧት እግዚአብሔርን ትሳደባለህ ማለት ብሎ ቤተ ክህነት ሊያስገድለኝ ሊያስይዘኝ አጋጣሚ ሂጄ ልጮህ ሂጄ በስንት ችግር እንደወጣውም እግዚአብሔር ነው የሚያውቀው። ግን ያንም ሰው ሌሎችም ሌሎችም ብዙ ነገር ሲያደርጉ የነበሩ ሰዎች አሁን በቅርብ ጊዜ እየደወሉ ይቅርታ ሳናውቅ ነን፣ ሳናውቅ ብዙ ተናግረናል ያሉኝ ሰዎች አሉ። ኦርቶዶክስ ነው። እኔ ደግሞ ያሳየኝን ያየሁትን እውነት ነው የተናገርኩኝ እንጂ ሰውየውን አላውቀው፣ ጎረቤት አይደለም፣ አላስቀየመኝ፣ አካባቢ የተወለደ አይደለም፣ ቀንቼበት አይደለም። እውነቱን ብናገር ብዙዎች ጠልተው ብዙዎች ተናግረው ነበረ እና ግን ዞሮ ዞሮ ኑሮ ትምህርት ቤት ነው ይባላል አባቶቻችን ሲናገሩ። መኖራችሁ አስተምሯቸዋል ስለ ሰውየው ማለት ነው። እግዚአብሔር አሁንም ይግለጥላችሁ። አሁንም አሁንም ስለ ሰውየው የማታውቁ አገብጋቢዎች፣ አለቅላቂዎች ሳታውቁ በቃ በምን እገልጻችኋለሁ? ስለ መሳደብ ስለማልችልበት በምንም አልገልጻችሁም። በቃ ይህን ድምፅ ሰምታችሁ ምናልባት እሱን የምትደግፉ ካላችሁ እንግዲህ እግዚአብሔር ዓይነ ልቦናችሁን ያብራላችሁ። ምናልባት ሰውየው እዚህ በፊትም ማንነቱን ገልጬላችሁ ብዙዎቻችሁ ራስን ጠብቅ፣ መጥፎ ነው እንዲህ አይነት ብላችሁ ነበረ። አውቃለሁ እህት ወንድሞቼ፣ ግን ሰውየውን በግልጽ እንድናገር ተነግሮኝ ነው። ከ2010 11 ጀምሬ ስናገር የነበረ፣ ስልጣን ከወጣ ጀምሮ አላረፍኩም፣ ካየሁበት ጊዜ ጀምሮ። እና ስለዚህ እግዚአብሔር ደሞዙን ይከፍለዋል። ሲከፍለውስ ምን ልትሉለት ይሆን? መቼም ሰው የስራውን ነው ደሞዝ የሚከፈለው። ስለዚህ የሰራውን ስራ ደሞዝ ይከፈለዋል። በመጀመሪያ ዶክትሬቱንም ማወቅ ያስፈልጋል። ብዙዎቻችሁ ከየት እንዴት እንደተማረ ብዙዎቻችሁ እናውቃለን ብላችሁ በብዙ መረጃዎች ሰምታችሁ ሊሆን ይችላል። ዋናው ዶክትሬትነቱን የተሰጠው ኢትዮጵያን ለማፍረስ ነው። ኢትዮጵያን አፍርሶ ሊያስረክብ ነው። እንግዲህ የሰጠው ሰይጣን ነው። በ666 ነው የተሰጠው። ያሰጡት አካላቶችም የኛዎቹ ናቸው። ኢትዮጵያን አፍርሶ ለምዕራባውያን ለማስረከብ ነው ዶክትሬቱን የተሰጠው። አሁን አንዳንዶቹ ዘፋኝ ከሆነ የሆነ ነገር ከሆነ የክብር ዶክትሬት እንደሚባል የተሰጠው ነው። የተለየ ነገር የለውም። ከአንደበቱ አስመስሎ ውሸት የሚናገር፣ አስመስሎ እውነትን አስመስሎ በእውነት ፈንታ ውሸትን ደብቆ የሚናገር ሰው ነው። ይሄ ስራ ደግሞ የዲያብሎስ ነው። ምናልባት የእሱን ውሸት እኔ ልገልጽላችሁ አልችልም። መንፈስ ቅዱስ ይግለጽላችሁ። በተረፈ በአጭር ጊዜ እንኳን አምና ዘንድሮ ብዙ እንደዋሻችሁ ታውቃላችሁ። አምና ሲያወራ የነበረውን ታስታውሳላችሁ። ታቻምናም እንደዚያው የሚያስተውል ካለ ነው። ምናልባት እሱ ኢትዮጵያውያንን በኑሮ በተለያየ ነገር የሚጫነው የተናገረውን እንዳያስታውሱ በኑሮ ጭንቅላታቸው እንዲነካ ነው። ምን ብለዋል? አንድ ንግግሩ ላይ ኢትዮጵያውያን አለማስታወሳቸውን ምን ብለዋል? የመርሳት ችግራችንን የማስተዋል ችግራችንን ሲገልጸው short memory ብለዋል። የኢትዮጵያን ሕዝብ ለምን የዛሬ ሳምንት የተናገረውን መልሶ ደግሞ ቢደልለው የኢትዮጵያ ሕዝብ ስለ ኑሮ እንጂ ስለ እሱ ንግግር መልኩን ተቀባብቶ ከወጣ መቼም እኛ የምናምነው በዚህ ስለሆነ በመልክ ነው የምንሞተው፣ በንግግር ነው የምናልቀው። እውነተኛ ክርስቲያኖች ሊጠፉ የቻሉት በዚህ ምክንያት ነው። ያው በኃጢአት ነው፣ በኃጢአት ምክንያት ነው። ለምሳሌ እውነተኛው እግዚአብሔርን አምላኪው አዳም፣ የመጀመሪያው ፍጥረት አዳም እግዚአብሔር ወጥቶ ወርዶ ምድርን እንደፈጠረበት ምድር ሁኝ ሰማይ ሁኝ እንዳለ አይደለም። በቃሉ እንደዚህ ብሎ አይደለም። አበጃጅቶ ደክሞበት ወጥቶ ወርዶ የፈጠረው የመጀመሪያው ሰው አዳም የተሳሳተው በመልኩ በመልክና በንግግር ነው የተሳሳተው። ሰይጣን መልኩን ቀይሮ የእባብን መልክ መልከ መልካሟን የእባብን መልክ ለብሶ በመምጣት ዶክተር አብይም የተለያዩ ቅባቶችን መልኩን አሳምሮ ምን ብሎ በመምጣት ዲያብሎስን ለብሶ በውስጡ እዚያ ደግሞ አሳምሮ አሳምሮ በመግለጽ አዳምና ሔዋንን ያሳተው። ሔዋንን አዳምን ቢገልጽ አልቀበለው ሲል ለሔዋን፣ ሔዋን መታ አዳምን ነገረችው። የአዳምን የሔዋንን ቃል ሰምቶ አዳምም አመነ። በቃ እኛ መቼም እንዲህ ብልጽግና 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 እንዲህ ከፍ ነው ማማ ነው ሲለው ትውልዱ እውነቱን ነው ከፍ ያለ ይመስለዋል። ብልጽግና ያገኘ መስሎታል። እግዚአብሔር ያልሰጠው በእግዚአብሔር ያልተሰጠውን ሀብት ለማግኘት መበልጸግ ማግኘት ነው ብሎ ስለሚያስብ በቃ ባፉ ደለለው ደለለው አሳመነው። በቃ የሚታየው ነገ ሀብታም መሆን፣ ነገ ፋብሪካ መክፈት፣ ነገ አውሮፕላን መግዛት፣ መኪናውን መግዛት፣ ይሄ ነው ትውልዱ። በቃ ወንድሙን ገሎ የወንድሙን ልጅ ኩላሊት ሽጦ የሚገዛ ትውልድ ስለሆነ ይሄን ከመሆን የተሻለ አገኛለሁ ብሎ ስለሚያስብ ቆሻሻ ትውልድ ስለሆነ ያን ንግግሩን ይሰማዋል። ተሳሳተ፣ ተሳሳተ። አምና የገዛ ወገኑን የገዛ ወንድሙን ትግራይን ህዝብ ምን ብሎ ገለጸለት? አመድ ዱቄት አድርጌዋለሁ አለ። እንዳይነሳ ዱቄት አድርጌዋለሁ። በአንድ በኩል ማታለል ነው፣ በአንድ በኩል መቼም ወንዝ ለወንዝ እየሄዱ ነው። አንድ 30 40 ሰዎች ናቸው እንጂ ቀርቶ ያልጨርሻቸዋለሁ እያለ ሲል የነበረ ሰው ነው። የተወደዳቸው የክርስቶስ ቤተሰቦች ይሄንን አለና ወዲያው ደግሞ ምንድን ያለ እነሱን የጠቆመ 10 ሚሊዮን ብር። እንዲህ አይነቱ ውሸታም መሪ ነው እንግዲህ ትውልድ ዓለም ተቀብላ ይዛ ያለሽ የገዛ። እኔ አሁን እውነት የምናገረው ምናልባት ብዙዎቻችሁ እንዳትጠሉኝ፣ እውነተኛ ክርስቲያን የሆናችሁ የትግራይ ወንድሞቻችን እህቶቻችን፣ እውነተኛ የተዋህዶ ልጆች ከሆናችሁ ከአማራው ኦርቶዶክስ ከኦሮሞ ኦርቶዶክስ ተናበቡ፣ ተያዩ፣ ተወዳደዱ፣ ተፋቀሩ፣ በአንድ ላይ ህብረት ስሩ። ክርስቶስ ሲመጣ ነፃ እንዲያወጣችሁ ይመጣል። እነዚህ አረመኔዎች፣ ነፍሰ ገዳዮች፣ አስገዳዮች መጀመሪያም ጥፍር ሲያወልቁ የነበሩ መሪዎች ናቸው። ዛሬም አሁን ስልጣን ላይ ወጥተው ጠቅላይ ሚኒስቴር ሆነው ምክትል ጠቅላይ ሚኒስቴር ሆነው ምናምን ሆነው ምናምን ሆነው ተቀምጠውበት ያለ አሁንም ሁሉም እየተሿሿሙላችሁ ነው ያሉ። ምንም ጊዜያቸው አጭር ቢሆንም እየተሿሿሙ ነው ያሉ። ዲያብሎስ ስልጣን እያገኘ ነው፣ እየሿሿማቸው ነው ያለ። በቃ እነሱ ሞቅ ብሏቸው ደስ ብሏቸዋል። የብዙሃን ደም በየቦታው ረሃብ እየተሰቃየ እነሱ እየተሿሿሙ የሀገሪቷን ሀብት እየበሉ እየጠጡ እየጨፈሩ ውስኪውን እያጋጩ አሉ። ሰውየውን ስላላወቃችሁት ሰውየውን እንድታውቁ ብዬ ነው። ማለት አጋንንትን ሙሉ ለሙሉ የለበሰ በሰዎች ደም የሚደሰት ሰዎችን በማጥፋት ምናልባት አሁን ብዙ ብዙ የሆነው ህዝብ ቢያንስ ከ70% በላይ የሆነው ህዝብ ነቅቷል ይመስለኛል። የነቃውም አሁን በዚች 2 ወር 3 ወር ውስጥ ነው። እዛ በፊት አልነቃም። ምናልባት የሚተርፉ ይሆኑ? እግዚአብሔር ያትርፈን ያትርፋችሁ። ይሄ ክፉ ሰው ዋናው ኢትዮጵያን ከሚያጠፋ ምዕራባውያን ከሚመኟት በላይ ለምዕራባውያን ለማስረከብ ስልጣን ለመሰጠት ደፋ ቀና የሚል በምዕራባውያን በዲያብሎስ በዚያ በ666 በአንድ ላይ ተሰብስበው ስለ ኢትዮጵያ ሲወስኑ ዶክትሬቱን የተቀበረ ሰው ነው። ኢትዮጵያን ለማጥፋት ኢትዮጵያን በምን መልኩ እንዴት ላጥፋት እንዴት ልበትንላችሁ ብሎ በሰጡት መርሃ ግብር መሰረት የሚሰራ ግን የማያሳውቅ አስመስሎ የሚናገር ክፉ ዲያብሎስ። አዎ የተወደዳችሁ የክርስቶስ ቤተሰቦች ድንግል ማርያም ትሰውራችሁ። የተዋህዶ ልጆች ኦርቶዶክሳውያን ከአውሬው ከዲያብሎስ ትሰውራችሁ። አውሬው ዲያብሎስ ተጫወተብን በእኛ ኦርቶዶክሳውያን። አሁን አይታችሁ ከሆነ የትግራይ ሰዎች ቤተክርስቲያንን መቱ፣ አቃጠሉ ይሏቸዋል። አያደርጉትም፣ አያደርጉትም። የሰከረ ሰው ካልሆነ ከትግራይ ውስጥ ቤተክርስቲያን የሚያቃጥል አይኖርም። ግን አዎ ተቀብለን ወደ እሱ ተቀብለን ወደ እሱ ወደ ቤተ መንግስት እንዳንልካቸው እንዳያሳልፉብኝ እያለ አብሮ ንጹሐኑን ይደበድባል። ህወሓት መታህ ይላል፣ ትግሬ መታህ ይላል።
ተወደዳቸው የክርስቶስ ቤተሰቡ ለምን አብሮ ነው የሚመታ? በከባድ መሳሪያው በምኑ ይመታል? እንዲያው እነሱን ከመምታት ይልቅ ንጹሐኑን መምታት ደስ ይለዋል። ለምን ብትል በቃ እነሱ እንደደበደቡ እንትኑ ሚዲያውን ስለሚጠቀምብህ፣ በሚዲያው ስለሚያሳምን፣ እንዲህ አድርገው እዚህ ቦታ ላይ ይሄን ያጨረሱ መላ ሀገሪቱ አማራም ሆነ አፋርም ሆነ ሌላው በእነሱ ላይ ጥላቻ። ይሄ ፖለቲካ ስርዓት ነው። ፖለቲካ ይሄ ነው እንግዲህ፣ በደርግ ጊዜም ይሄ ነው፣ ሌላ ነገር የለውም። ፖለቲካው ይሄ ነው። እዚያ አይምሮ በሙሉ በእነሱ ላይ ይቀመጣል፣ ጥላቻ እንዲኖርህ ማለት። እዚያ ሁለትን ያናክስና እሱ አዎ ባለበት ቦታ ይጨፍራል፣ ይደንሳል፣ ይበላል፣ ይጠጣል። የእሱ ልጆች አሜሪካ ይማራሉ፣ ጀርመን ይማራሉ፣ እንግሊዝ ይማራሉ፣ ሌላ ሌላ ሀገሮቹ ያስቀምጣል። ምናልባት ያ ሁሉ ሀብት የዚች ሀገር ሀብት ነው፣ ብዙዎቹ ሲጠቀሙት እንደነበሩት። ብዙዎቻችሁ እህት ወንድሞቼ፣ ምናልባት እውነት ስናገር ለእናንተ ይህ እውነት ከዓመት ከ2 ዓመት በኋላ ሊገለጥላችሁ ይችላል። ምናልባት ስለ እሱ ሳወራ እውነት ያልተገለጠላቸው ሰዎች ዛሬ ላይ ይቅርታ ይጠይቁኛል። ለካ እውነትህን ነበር ይላሉ። አዎ፣ አሁንም ኢትዮጵያን ለማጥፋት የተነሳው ቁጥር አንድ እሱና እሱ ብቻ ነው። አያችሁት? ቁጥር ሁለት ደግሞ በትግራይ ውስጥ ያሉ መሪዎች ንጹሐን ኦርቶዶክሳውያንን የሚያስጨፈጭፉ የሚያጨፋጭፉ አብረው ቁማርተኞች ካርታውን ይዘው የሚጫወቱ፣ ይሄ የ game ካርታ አለ አይደል? ይሄ ምንድን ነው የምትሉት ካርታ፣ ቁማር ቤት የሚጫወቱበት ካርታ አንቀሳቃሾች ናቸው። ጆከሩ ደግሞ አብይ ነው ዋናው። ይሄ ከመሀል ላይ ጣል የሚያደርጓት ጆከር የምትባል የለሽ? አዎ፣ እነሱ እሱ ዋናው እሱ ነው። አያችሁት? ስለዚህ ኦርቶዶክሳውያን ንቁ። አንደኛ ጊዜው ደርሶላችኋል። ጊዜው ደርሶላችኋል። ንቁ ኦርቶዶክሳውያን የተዋህዶ ልጆች፣ ጊዜው ደርሷል። አልቅሱ፣ አንቡ። አዎ፣ አልቋን ደቀቀ ሲል ሀትመ ነው። ገና ያላለቀ ነገር አለ። ኦሮሚያ ራሷን ችላ የምትቀጣባት ሰይፍ አላት። አማራም እንደዚያው። አዎ፣ አሾክሻኪው፣ አዳላሚው፣ ተላላኪው፣ ፍርፋሪ ፈላጊው ሁሉም ይቀጣል። ሩጦም ማምለጫ የለውም። ወደ አዲስ አበባ ሲሄድም ተቀብሎ ይመታዋል። የት አባህ ልትመጣ ነው? ይመታዋል። እዚህ ሲያለቀልቅ የነበረው፣ ወንድሙን ሲያስገድል፣ ህዝቡን ሲያስመታ የነበረው አሻ ይሄ ምንድን ነው? የአጋንንት ዲቃላው ተሰብስቦ ይመታል፣ ይቃጠላል። የተወደዳቸው የክርስቶስ ቤተሰቦች፣ እኛ የተዋህዶ ልጆች፣ እኛ ኦርቶዶክሳውያን እውነተኛ ኢትዮጵያ ኢትዮጵያ የምንል፣ ኢትዮጵያ ኢትዮጵያ የሚሉ ሙስሊምም ይሁን ፕሮቴስታንትም ይሁን ካቶሊክም ይሁን እውነተኛ በኢትዮጵያ ውስጥ በልቡ የተቀረጸሽ ካለ ኢትዮጵያን በትክክለኛው የሚያምን እውነት የእግዚአብሔር ሀገር መሆኗን የሚያውቅ የሚያምን አንገቱን ደፍቶ የሚያነባ በሙሉ ይተርፍባታል። ኦርቶዶክስ ብቻ አይደለም ይተርፍባት፣ ሙስሊሙ ስለ ኢትዮጵያ፣ አዎ፣ ስለ ኢትዮጵያ እውነተኛ ሙስሊሞች ይኖራሉ። አንዳንዶቹ ሙስሊሞች ድሮ አዲስ አበባ በፊት እያለሁ 10 ብር ላይ ካርታ፣ የኢትዮጵያ ካርታ አለሽ። ብዙ ጊዜ 5 ብር ላይ ናት መሰል ተቀዳ። ምንድን ነው የምትቀደው ሲል እነዚህ ኢትዮጵያ ጠል ሙስሊሞች ናቸው ሲሉ ይሰማለሁ። እነሱ ናቸው ቀደው እንትን የሚሏት፣ ብትክ የሚያደርጓት እነሱ ናቸው ይባላል። የተወደዳቸው የክርስቶስ ቤተሰቦች፣ እውነተኛ የሆኑ ኢትዮጵያዊነትን ስለ ኢትዮጵያ የሚያነቡ እውነት ኢትዮጵያን የሚያውቁ ሰዎች ይተርፉባታል። ኢትዮጵያን የሚንሰፈሰፉላት ስለ አረንጓዴ፣ ቢጫ፣ ቀይ ባንዲራ ሰንደቅ ዓላማ ባንዲራችን ስለሱ የሚያነቡ ይተርፉባታል።
እነዚህ ቆሻሾች አስመስለው የሚኖሩት በልብ ውስጥ ያለ እግዚአብሔር ሁሉንም የልቡን ደግሞ ይሰጠዋል። ቅዱስ ዳዊት እንደተናገረው ይፈትን ልበ ወኩልያተ እግዚአብሔር፣ ልብና ኩላሊትን የሚያውቅ እግዚአብሔር ማን ምን የት እንዴት ያውቃል። እግዚአብሔር ደሞዙን ይሰጣል። እኛ ግን በልባችን እውነትን ተዋህዶ ሃይማኖታችንን ኢትዮጵያ ሀገራችንን በፍቅር በመውደድ በማወቅ ውስጥ ተጠምደን ክርስቶስ እስከሚመጣ እንድንጠብቅ አምላካችን ይርዳል። የተወደዳችሁ የክርስቶስ ቤተሰቦች፣ ሰውየው ኢትዮጵያን ለማፍረስ ደፋ ቀና እያለ ነው ያለ። ቀኑ ረዝሞበታል ለሱ። ለህዝቡ ደግሞ መቼ ዛሬ ነገ ኢትዮጵያ ሰላሟን ያመጣልን ይሆን ብለው ተስፋ የሚያደርጉ ሰዎችም አሉ። ከዚያ ውስጥ ውጡ። ሰውየውን ተስፋ ታድርጉት። እግዚአብሔርን የአባቶቻችሁን አምላክ የድንግል ማርያምን ልጅ ተስፋ አድርጉ። እሱ ነው ኢትዮጵያ በእጁ ያለሽ። ኢትዮጵያን ዶክሜንቶቹ በሱ የእግዚአብሔር አዎ ቅዱሳን ተሰውረው ያሉባት ምድር ስለሆነች ይቺ ቅድስት ሀገር ኢትዮጵያ ነው። የተሰወሩትን አውጥቶ በአደባባይ ለአገልግሎት የሚያሰማራበት፣ የቆሸሸው በየቤተ ክርስቲያኑ የተሰገሰገው ይህ ካህናት መነኮሳት መልኩን አሳምሮ ቅባት ተቀብቶ መልኩን ጺሙን አሳምሮ የሚወጣው ሁሉ ይጸዳል። ይሄ ቆሻሻው በዝሙት የተለከፈው ከነበረበት በዓት ወጥቶ ከተማ ለከተማ የሚያውደለድለው ዓለምን እንደ መርገም ጨርቅ ታውኩ ብሎ የሄደው መንኮሰ ሞተ ተብሎ የተነገረለት ግን መንኮሰ በላ የሆነበት ዘመን እነሱ የሚጸዱበት ወመነንዎ ለፍትወተ ዝንቱ ዓለም፣ ዓለምን እንደ መርገም ጨርቅ ጥለው የሄዱትን አባቶቻችንን የሚያሰድቡ እነሱ ሁሉ የሚጸዱበት ይሄ ዘማዊው ካህኑ፣ ዲያቆኑ፣ ሌላውም የሚጸዳበት ምእመኑም አዎ ለዝሙቱ፣ ለስካሩ፣ ለሴሰኝነቱ፣ ለዘረኝነቱ፣ ለምቀኝነቱ፣ ለመተቱ የተሰማራው ትውልድ በሙሉ ጸድቶ ኢትዮጵያ ነፃ ወጥታ ዓለም በሙሉ ወደ ኢትዮጵያ ናፍቆት ሲይዘው ስስት ሲይዘው እናቱ እንደናፈቀ ልጅ ስስት ይዞ እንደሚሰከሰከው ኢትዮጵያ ኢትዮጵያ እያለ የሚሰከሰክበት ዘመን ይመጣልና እኛ ግን የያዝናት በጥንቃቄ አክብረን ተጠንቅቀን በፍቅር ከወንድሞቻችን ጋር የሀገር ፍቅር፣ የባንዲራ ፍቅር፣ የወገኖቻችን ፍቅር፣ አንድነት። ዘር እንዲሁ በዘር የሚያምን ሰው ቆሻሻ ነው። በዘር የሚያምን ሰው ቆሻሻ ነው። አንዱ ተነስቶ ስለ ኦሮሞ፣ አንዱ ተነስቶ ስለ አማራ፣ አንዱ ተነስቶ ስለ ትግሬ፣ ስለ ምናምን ሲያወራ እንዴት እንደምጠላ እየቀፈፍኩም ቢሆን ሰላም እንደዚህ መልስ ሰጠዋለሁ። አልወድም። ዘረኝነት የዲያብሎስ ነው። ዘረኝነት የሰይጣን ነው። የሰይጣን ታዛዦች የተከሉት ነው። ክርስቶስ ለኦሮሞ፣ ለአማራው፣ ለትግሬው፣ ለሱማሬው ብሎ አይደለም የሞተው። ለደቡብ፣ ለአሜሪካዊ፣ ለጀርመኑ፣ ለጃፓናዊ፣ ለቻይናዊ ብሎ አልሞተም። ለአዳም ልጅ፣ ለሰው ልጅ፣ ላከበረው መስቀል ላይ ለዋለለት ለሰው ልጅ ብሎ ነው ክርስቶስ መስቀል ላይ የዋለው። የሰው ልጅ እርቃኑን ሲያቆመው እንዲያው በእውነተኛ ከፀሐይ ከጨረቃ አንሰን የሰው ልጅ ራቆቱን ሲያቆመው ራቆቱን እኮ ነው ያቆመው። የሰው ልጅ ራቆቱን አቆመው። የሰው ልጅ ማን? የሰው ልጅ ፀሐይ ጨረቃ ደግሞ ልብስ አለበሱት። ክብር ምስጋና ለስሙ ይሁን። መድኃኔዓለም ኢየሱስ ክርስቶስ የኢትዮጵያን ትንሣኤ ነገ ያድርግልን፣ ዛሬ ያድርግልን። ቅዱስ ጳውሎስ ዛሬ አይደል የመዳን ቀን፣ እኛንም ዛሬ አድነህ የኢትዮጵያን ትንሣኤ ነገ ጠዋት አድርግልን፣ አሁን አድርግልን። መድኃኔዓለም እነሆ በተሎ እመጣለሁ ብለህ በተሎ ናልን አማኑኤል። አዎ ኢየሱስ ሆይ በተሎና ተብሎ ተጽፎ የለ? አምላካችን መድኃኔዓለም ኢየሱስ ክርስቶስ እውነተኛ ልጆችህን እውነተኛ በአንተ ፍቅር የተጠመዱትን እውነተኛ አማኞችህን እውነተኛ አንተን የሚወዱህን፣ ይችን ሀገር የሚወዷትን እውነተኛ ኢትዮጵያውያንን፣ እውነተኛ የዓለም ሕዝብ ኢትዮጵያን የሚወዷትን አንተ ባወቅ አንተ በምታውቀው መድኃኔ ዓለም ኢየሱስ ክርስቶስ አፍጥንልን፣ ትንሣኤዋን አፍጥንልን። ወገኖቼ፣ የተወደዳቸው የክርስቶስ ቤተሰቦች፣ ሌቦቹን ወቁ። የኢትዮጵያ ትንሣኤ ቀረቧልና ነቅታችሁ ጸልዩ፣ ነቅታችሁ ጸልዩ። የፈተና ጊዜ መጥቷል፣ ከፊታችን ተደቅኗል። ረሃብ፣ ጦርነት፣ በሽታ መጥቷልና እግዚአብሔር አምላክ እውነተኞቹን ሰውሮ በብርሃን ድንኳን አሳልፎ ትንሣኤዋን እንዲያሳየን የአምላካችን ቅዱስ ፈቃድ ይሆንልኝ። ዝም ብዬ ስለቀባጠርኩ በማይመለከተኝ የራሴን ኃጢአትና የራሴን ጉድፍ ትቼ ስለ ሰዎች ኃጢአት ስለተናገርኩ አምላኬ መድኃኔ ዓለም ይቅር በለኝ። ወስብሐት ለእግዚአብሔር።